ሀሳብን አትቀይር። ለእኔ ጥርጣሬ ነገር ቆሎና ውሃ ብቻ ስጥ ከኔ ጋር ላሉ ንጉሥ እሺ አይደለም ንጉሥ አትጠራጠር። እኛ ከከሰን ውሳኔ በእኛ ላይ ውሰድ። ስጋ ከበሉ አንከሳም። ማጋቲያና ሞን ስጋ ከበሉ ጮማ ከበሉ እኛ ከስተን ከተገኘ ውሳኔ ውሰድ። አሁን ግን ቆሎ ነው የምንፈልገው። 10 ቀን ውስጥ መልካቸው አምሮ ስጋቸው ወፍሮ ተገኘ። ኢየሱስ ጌታ ጌታ ጋር ያለው እስኪ አምላኬ ከኔ ጋር ነው በል። አንተን የሚያጠፋ ከአንተ ጋር አንተን በምን ላጥፋ የሚል ጨለማ ወገን ጋር በዋዘኞች መንደር ስትቆም እግዚአብሔር ሲጠብቅ እምቢ ስለው እግዚአብሔር ለማጽዳት ሲፈልግ አብሮ እንዳያነሳ አብሮ እንዳያነሳ ለማቆም ጸልዬ ከምታቋርጥ ጭራሽ ባትጸልይ ይሻላል። አገልግለ ከምታቋርጥ ጭራሽ ባታገለግል ይሻላል። እዚህ ጋር መጽሐፍ ቅዱስ ሲናገር ሕግን በቀንና በሌሊት ይላል። ማህበረሰብ ላይ መካከል ሆነ እግዚአብሔር ነው የምታስበው። ህዝብ መካከል ሆነ ሰማይ ነው ማሰብ ያለብህ። ፎኪያስዋን በጣም ሸም በሚልበት ቦታ ላይ አንተ ከጌታ ጋር መሆን አለብህ። ጨለማ መካከል ከጌታ ጋር መሆን አለብህ። ሞት ከቦ እያለ እግዚአብሔርን ማክበር አለብህ። ነገሮቹ ጨላልሞ ሕግን ማሰብ ማሰላሰል። አሜን። እስኪ ያኖራል በሉ። የመጨረሻ ስሙ እንዲህ ይላል፣ በየጊዜው እንደሚሰጥ ፍሬው በእነሱ መካከል የሌለው ሕጉ በቀንና በሌሊት የሚያስበው በየጊዜ ይላል። ነገር ግን ይላል በውሃ ፍሳሽ ላይ እንደተተከለ ፍሬውም በየጊዜ እንደምትሰጥ ቅጠሏንም ይላል። አሁን ተመልከቱ፣ ሕይወት እንዳለ ቅድም እንዳለ ቅጠሏንም እንደለመለመ አሜን ነው። ቅጠሏም አይደለም ፍሬው አይደለም መከናወን፣ ቅጠሏን ጭምር ሞገሳም ሆኖ ይላል። አረ በሱ ማመን ይሁንልን።
አሜን።
ኦሳ ሱልጣን አድራሻችሁ ይለወጥ።
አሜን።
እና የሚሰራ ሁሉ ይላል፣ ተመልከት፣ የሚሰራ ሁሉ ይከናወንላል። ኦትን ኦትን ሰርቼ ሰርቼ አይከናወንልኝ፣ ሟርት በዝቶብኛል፣ ድግምት በዝቶብኛል፣ ውጤት አላገኝም። አይደለም፣ አንተ በዋዘኞች ወንበር ላይ አትቀመጥ። የሚሰራ ሁሉ ይከናወን። በክፉዎች ምክር አትሂድ። የሚሰራ ሁሉ ይከናወን። እኔ ሰርቼ ሰርቼ አይከናወንም። ሰርቼ ሰርቼ ምንድን ነው ውጤት የለውም። በሁለመና ውጤት የለውም። አንተ መጀመሪያ ተለይ። ወንበሩ ያንተ አይደለም፣ ተለይ። መንገዱ ያንተ አይደለም፣ ተለይ። ማህበሩ ያንተ አይደለም፣ ተለይ። ከማህበሩ ጋር ሳትለይ፣ ከወንበሩ ሳትለይ፣ መንገዱን ሳትመርጥ እንዴት የሚሰራው ይከናወን? ያድናል። ጅማሬ ያለው ፍጻሜ ያለው ለአንድ ነገር መነሻ አለው እኮ። ኢየሱስ ጌታ። ኃጢአተኞች በጻድቃን ማህበር አይቆሙም። መንበራቸው ህብረታቸው በእግዚአብሔር ዘንድም ልዩ ነው። በእግዚአብሔር ዘንድም ልዩ ነው። ማህበራቸው ክፉዎች በጻድቃን ማህበር፣ ጻድቃን በኃጢአተኞች ማህበር አይቀላቀሉም። ያድናል።
አሜን።
ኦሶ አረ እግዚአብሔር አንተን ያስጨክን። ጨካኝ ትውልድ ጌታ ያደርግ። ጨከነ ትውልድ። አሜን ነው። አንዳንድ ሰው ምን እንደው ታውቃለህ? ዘመድ የቅርብ ዘመድ እንኳን እውነት ነገር ላይ ስርቅ እንደ በቃ እንደ ጠላት የሚቆጣ ሰው አለ። በጣም ጥሩ ነው እንደዛ አይነት ሰው። ዘመድ ነው ብሎ በኃጢአት ላይ የሚዋጋብዘው ለምሳሌ የአክስቴ አጎቴ ልጅ ነው። ኢየሱስ ጌታ። ፍጥረታዊ ሰውና መንፈሳዊ ሰው ሊገናኝ አይችልም። እንደው ፍጥረታዊ ሰው የነሱ የሆነው ኃይል አላቸው፣ የነሱ የሆነው ጉልበት አላቸው። ምንድነው? ፍጥረታዊ ሰው ጥንቆላ አሰራር ላይ ይሄዱና ሄዶ አስደግሞ ይመጣሉ። ገና ስራ ሲጀምራቸው ይሳካል። ደግሞ መንፈሳዊ ሰው እንደሱ አሳካለሁ ብለው በቃ ለዚህ ነገር ለሱ ይሳካል፣ ለእኔ እንዴት አይሳካም ይላል። እሱ እኮ በጨለማ ዓለም ላይ ጸልዮ ወጥቷል። አንተ ግን ቸኩለህ ሳትጸልይ ወጥተሃል። ቸኩለህ እንዲሁ የተለያየ ነው፣ መንገድ የተለያየ ነው። እስኪ የኔ በረከት በሉ።
የኔ በረከት በእኔ ላይ ነው ያለው።
በእኔ ላይ ነው ያለው። የጻድቃን በረከት በራስ ላይ ነው ያለው።
አሜን።
የጻድቃን በረከት የት ነው ያለው ካላችሁ በአንድ ቤት ላይ ነው ያለው። በአንድ ቤት ላይ ያለውን ቃል ምን ትሆናል? ትናገረዋል።
አሜን።
እኔ ተባርኬዋል። በረከት በእኔ ላይ ነው ያለው። እኔ የተባረኩ ሰው አሜን ነው።
አሜን።
በእኔ ላይ ጨለማ አይሰራ። በእኔ ላይ የጠላት እቅድ አይሰራ። በእኔ ላይ የሟርት ኃይል አይሰራ። እኔ የሰማይ ዜጋ አልፌ ይኖራል። ለአንድ ሰው አሜን። ኢየሱስ በኃጢአተኞች መንገድ ያልቆመ ምስጉን ነው፣ የተባረከ ነው። ግን የሚባረክበት purpose አለው። እንዴት ነው ምስጉን የሚሆነው? እንዴት ነው የሚባረከው? በክፉዎች መንገድ ያልሄደ፣ በኃጢአተኞች መንገድ ያልቆመ። አሜን ነው። የተከለከለ መንገድ ያለበት ቦታ አለ፣ መሄድ የማንችልበት ቦታ አለ። መንገድ ዝግ ነው። መንፈስ ቅዱስ እያለን እኛ ዝም ብለን ተቀላቅለን ከሄደን በረከት የለም። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ። ያድናል ኢየሱስ። እዚህ ቦታ ላይ ያልሄደ፣ ያልተቀመጠ፣ ያልቆመ ሶስት ነገር አለ። ያልሄደ፣ ያልተቀመጠ፣ ያልቆመ። እስኪ በሉ ያልሄደ በሉ።
ያልሄደ፣
ያልቆመ፣ ያልተቀመጠ።
ያልቆመ፣
አሜን ነው። እቺ ነገር ካደረግ ከስም ደግሞ በረከቶች አሉ። በኃጢአተኞች መንገድ ያልሄደ፣ በኃጢአተኞች ወንበር ላይ ያልተቀመጠ፣ በእነሱ ሐሳብ ያልተማከረ ምን የሆነ ነው? የተባረከ። ማጋዶስ ካታ ግድ የለም ከቃሉ ጋር ሁኑ። የተባረከ ነው። አንተ እኮ የእግዚአብሔርን ቃል አንተ ካልጠበክ ማለት ነው። እንደዛ ጨለማ ዓለም ላይ የሟርተኛው መስቀኛው ይገለበጣል። ሲገለበጥ የነው ዋናው ይዘና ስል ሲገለበጥ ዋናው ይዘው ይመጣሉ። የሟርተኛው ቃልን ጠብቆ ይኖራሉ። የሚያስደግሙ ያስደጋሚው ቃሉን ጠብቆ ይኖራሉ። አንተ ደግሞ በቀንም በሌሊት ቃሉን ካላሰላሰልክ ለምንድን ነው ያንተው ነገር? ቆይ ሟርተኛው ደጋሚ የሚያስደግሙ መጽሐፉ ይላል ቀኖች ምንድን ናቸው? ክፉዎች ናቸው። ዘመኑን ምን አድርጉ? ዋጁ። ስለዚህ ይሄ ዓለም በጨለማ ላይ ተውጧል። ስለዚህ ማሸነፍ ያለብን በኢየሱስ ስም ብቻ። አሜን።
አሜን።
እስኪ በኢየሱስ ስም በል።
በኢየሱስ አሸንፌ እኖራለሁ።
አሸንፌ እኖራለሁ። ስለዚህ በክፉ መንገድ በምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ ወንበሩ ላይ ያልተቀመጠ። ስለዚህ ወንበሩም የተከለከለ ነው፣ መንገዱም የተከለከለ ነው፣ ምክራቸው የተከለከለ ነው። ከነዚህ የቱ ነው እየተካፈልክ ያለው? ምክሩ ነው? መንገዱ ላይ መቆሙ ነው? ወንበሩ ላይ መቀመጡ ነው? የተከለከለ ነው። ስሙኝ፣ እነሱ ምን ስለሆናቸው? ስለዚህ እነሱ የሚናገር ወንድሞች ይላል በህብረት ቢቀመጡ ይላል መንፈሱ አንድና ሁለት ሆናችሁ በሚገኙበት መንፈስን ልከዋል፣ እዛ ይገኛል። ኢየሱስ ጌታ። ስለዚህ ማህበራዊ ነው ይልና እግዚአብሔር የማይወደው በአመፀኞች ማዕበር በአመፀኞች ወንበር ላይ ይቀመጣል። ያ ሰው መጽሐፍ ቅዱስ ሲናገር እዚህ ጋር ምን ያለ መሰለህ? የማይቆም ብሎ ነው የሚናገረው። በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ስራቸው እንኳን የተለያየ ነው። መጀመሪያ ላይ ኃጢአተኞች ብሎ መጀመሪያ ላይ በክፎች ምክር ነው ያለው። ክፎች ማለት አጠቃላይ ነው። አጠቃላይ የነሱ ስራቸው፣ የነሱ ውሏቸው፣ የነሱ ህይወታቸው ሲደመር ሲባዛም ክፎች፣ በክፎች ምክር ያል እርሱ በውሃ ሌሊትም ያ እንግዳ ከሄደ በኋላ ሸኝቻለሁ ትላለህ። ሰው ቢደውል እንኳን ሸኝቻለሁ። መጽሐፉ ግን ምለው በቀንም በሌሊትም አስብ። እግዚአብሔር ላንተ የነገረው ተስፋ ክርስቲያን መሆንህ። ብዙ ሰው ክርስቲያን መሆን እንኳን ይዘነጋል። ክርስቲያን መሆን፣ የእግዚአብሔር ወታደር መሆን፣ እግዚአብሔር እንደሚፈልግ የእግዚአብሔር ዓላማ እንዳለ ከዘነጋክ እንደ ሶምሶም ጸጉር ይላጫል። ከዛ በኋላ ቆርቆንዳ ነው የምትሆን።
ለምሳሌ ይህ ህይወት አለው አለው። ይሄሳ ህይወቱ የለው፣ ግን እንደሱ አልጠወለግም። ሂደቱ ይፈልጋል።